ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም አሸይናና አሸይና እንደንላችሁ ተመኞላችሁ ሁሉ ነገር okay ነው፣ okay ሆንላችሁ። ዛሬ እንግዲህ ሚዛናችን ይዘን የመጣ ነው down down ነፍጠኛ ነው። እንግዲህ ትናንትና በእሬቻ፣ እሬቻ የሰላም ነው፣ እሬቻ የአንድነት ነው፣ እሬቻ የፍቅር ነው ተብሎ ጃልመራ አንበሳ ተባለ። ነፍስ የሚያርድ በ100,000 ጨዋ ኦሮሞዎች መካከል 100 ዱርዬዎች ገባች አይደለም? በ100,000 ሰላማዊ ዱርዬ ኦሮሞ መካከል 100 ወንበዴዎች ገባች አይደለም? እኔ ቆይ ለምንድን ነው እንደዚህ አይነት ህዝባዊና ባህላዊ በዓሎችን ተመርክዛችሁ ተደብቃችሁ ተቃውሞ የምታሰሙት ለምንድን ነው? እኛ እዚህ አገር በስንት ነው የምንጨነቀው? መስቀል ሲመጣ መስቀል በሰላም ያልፍ ይሆን? እንዴት ይሻላል? መንግስት ይጨነቃል። ፌዴራል ፖሊስ፣ ፖሊስ፣ መከላከያ በሙሉ ተጨንቀ። ጥምቀት ሲመጣ ጭንቀት፣ እሬቻ ሲመጣ ጭንቀት። እንዴ እኛ መቼ ነው የምንደሰተው? መቼ ነው የምንረጋጋ? በበዓል ጭንቀት፣ በጦርነት ጭንቀት፣ በኑሮ ጭንቀት፣ ሁሉ ነገር ጭንቀት የሆነ አገር ላይ፣ አረ ሊቢያ ጥገኝነት፣ ወይኔ፣ አረ እንትን አይቨሪኮስት፣ አይቨሪኮስት ጥገኝነት ልጠይቅ እንደ እኔ በእናታችሁ እየተጓተትኩ ልኖር ነው እንዴ ከእናንተ ጋር በእናታችሁ? መቼ ነው ሰላም የምናገኘው? በዓል ተብሎ በበዓልም ተቃውሞ ነው፣ ጦርነት ነው፣ ጥይት ነው፣ አስለቃሽ ጥይት ነው፣ ግርግር ነው። መቼ ነው እኛ በሰላም ገብተን በሰላም የምንወጣ? Down down ነፍጠኛ። ነፍጠኛ ማለት ታጣቂ ማለት ነው። ታጣቂ ደግሞ ከራሽያ በላይ የታጠቀ የለም። ስለዚህ ራሽያ ነፍጠኛ ነች ማለት ነው። 5000 ኒኩለር የታጠቀችው እንትና ለዚች ራሽያ ነፍጠኛ ነች። ቀጥለ ደግሞ አሜሪካ ነች ዋና ነፍጠኛ። ምክንያቱም ነፍጠኛ ማለት የታጠቀ መሳሪያ ያለው ማለት ነው። በእንግሊዘኛ soldier ተብሎ ይጠራል። አሁን ደግሞ ይሄ ደግሞ የባሰ ግራ እንዳያጋባቸው ትምህርት የሌለበት አገር ላይ እኮ እኛ ሰው ህዝቡ እናስረዳለን ብለን እየጀዘብን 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 መጣን እኮ። ነፍጠኛ ማለት ታጣቂ መሳሪያ የያዘ፣ ክላሽ የያዘ ማለት ነው። ራሽያም ክላሽ ይዛለች፣ አሜሪካም ነፍጠኛ ነች፣ እንግሊዝም ነፍጠኛ ነች። Down down ነፍጠኛ። ነፍጠኛ የት ነው የምትኖሩት? በእግዚአብሔር ንገሩኝ እስቴ። እኔ የማላውቀው ነገር አለ እንደዚህ አገር ላይ? ነፍጠኛ ከሰው ከፍ ከሰማይ ከእግዚአብሔር ዝቅ ብለው ሰማይ ላይ ነው እንደሚኖረው ነፍጠኛ። ውረዱ ውረዱ። ከየት ነው የምትወርዱት? ከየት ነው የምታወርዳቸው? እንደ ለነዚህ ለነፍጠኞች ጨረቃ ላይ ነው የሚኖሩት፣ ማርስ ላይ ነው የሚኖሩት፣ ደመና ላይ ነው የሚኖሩት እንደ መላእክት። እንዴት አስባችሁ ነው? Down down፣ እባካችሁ ውረድ፣ ነፍጠኛ ውረድ፣ ነፍጠኛ ውረድ። የት ነው የሚኖረው ነፍጠኛ? እኔ ግራ ገባኝ እኮ። ምንድን ነው በሰላም ወጥተን የምንገባው መቼ ነው? አመት በዓሉ ጭንቀት ነው፣ ኑሮ ጭንቀት ነው፣ ጦርነቱ ጭንቀት ነው። በዓል በመጣ ቁጥር አረፋ በሰላም ያልፋል፣ ኢድ አልፈጥር በሰላም ያልፍ ይሆን? ጥምቀት በሰላም ያልፍ ይሆን? መስቀል በሰላም ያልፍ ይሆን? እሬቻ በሰላም ያልፍ ይሆን? ምንድን ነው የሚያምርብን እዚህ አገር ላይ? ምንድን ነው የሚያምርብን? Down down ነፍጠኛ። ነፍጠኛ እኮ እናንተ ነፍጠኛ የምትላቸው ሰዎች እኮ እየታረዱ እኮ ነው። ጅራፍ ራስ ጎርፍ ራስ ይጮሃል። ድጋሚ አርደው፣ ድጋሚ ገለው፣ ድጋሚ ንብረት ዘርፈው፣ ድጋሚ አሰድደው፣ ድጋሚ down down። ጅራፍ ራስ ጎርፍ ራስ ይጮሃል። ደሞ ጃልመሮ ነው መሪያል። ጃልመሮ ከፈለገ ለምን ድኩላ አይጠብቅም? ሚዳቋ ይደብቅ ከፈለገ። ጭራሽ መሪ ጃልመሮ አምናረጋይ የምሩ ነው። እኛ እነ ታደሰ ወረደን እንኳን አልታገስንም። ባንክና ታንክ የያዙትን ትሰማለህ? ትሰማለህ? እኛ እነ ጌታቸው፣ እነ ደብረጽዮን፣ እነ መለስ ዜናዊ እንኳን ምድር ጠቦናል ያሉትን አንሰማም፣ አልሰማንም። እንኳን ለዚህ ጮበሪያም ማንን ነው እንትን በጃልመሮ የምታስፈራራ? ማንን ነው? አብጭጫ ሴት ስላረደ አጋድሞ፣ ህፃን ስላረደ አጋድሞ ማንን ነው በጃልመሮ የምታስፈራራ? ጅብ አለ የማያውቁት አገር ሂዶ አለ ቁርበት አንጥፉልኝ አላለም። የማያውቁት አገር ሂዶ እኮ ነው። ማንን ነው በጃልመሮ? ወይ አናረከኝ አንተ። እኛ እኮ እንደ እሳት የነደዱ ጀግኖች የወለደች አገር ላይ ነው የምንኖረው። ሰውዬ መሶብ ገልብጦ ስለበላ፣ እ? መሶብ ገልብጦ ስለበላ ነው ወይ? ማንን ምንድነው ለዚህ ባለቤት የተማመነችው በግ አለ ጭራቷን ውጭ ታሳድራለች። ማንን ተማምነ? Down down ነፍጠኛ አለ እንዴ? ከምን ጊዜው ምናልባት በኢትዮጵያ ታሪክ ከምን ጊዜውም በላይ የአማራ ልጆች፣ ከምን ጊዜውም በላይ የኦሮሞ ልጆች ስልጣንን እኩል በኩል ተካፍለው ቁጭ ብላል። እኩል በኩል ጠቅላይ ሚኒስትሩ ምንድን ነው እንደ የሀገሪቱ ጫፍ ስልጣን የያዘ? እናንተ እንግዲህ ደም የምትለኩበት ብልቃጥ እኛ ስለሌለን፣ እናንተ ደም የምትወስዱበት ስሪንጅ እኛ ስለሌለን ላናውቀው እንችላለን። እንዴ የሀገሪቱ መጨረሻ ስልጣን የያዘ ጠቅላይ እኮ ኦሮሞ ነው። የሀገሪቱ መከላከያ ዋና አዛዥ እኮ ፊልድ ማርሻል እኮ ኦሮሞ ነው።
የከተማ አዲስ አበባ ከተማ ዋና አዛዥ ከኦሮሞ ነች። ማዕድን ሚኒስተር ከኦሮሞ። እኛ ስንት ነው የምንጠራለን? አማራም እንደዛ ሚኒስተር ነው፣ ስልጣን ማዕት ይዛል። ምን አድርገህ ነው የምትሉን እናንተ? በኦሮሞና በአማራ የምትፈጥሩ ሽኩቻ አገር ሊደቁላችን እንደፈለጋለችት ምን ማለት ነው? Down down ከየት ነው የምናወርዳቸው? እኔ እኮ ግራ ገባኝ እኮ። ይውረድ ይውረድ አማራ፣ ይውረድ ይውረድ ነፍጠኛ አለ። ነፍጠኛ ከራሻ በላይ የለም የኔ ጌታ። 4000 5000 ኒኩለር አረር ነው የተሸከመችው። ነፍጠኛ ደግሞ ከአሜሪካ በላይ አለ እንዴ? Down down አሜሪካ በለዋ በቃ። እንግዲህ መሳሪያ ከአሜሪካ በላይ የታጠቀው የለም። በጨዋውን በሚሊዮን ኦሮሞ በጥቂት መቶዎች ድርዮች አታሰድብ። ጃልመሮ መሪያችን ግባ ጫካ፣ እዛ እንገናኛለን። አሁን ትንሽ busy ሆነናል ሰሞኑን። አዎ ተጠምደን ያለነው በሱዳን፣ ተጠምደን ያለነው በጅንታ፣ እንመለሳለን። ከዛ ወንድ ተኩል ማን እንደሆነ እናያለን። ከዛ ማን እናት የወለደች ወንድ እንደሆነ እናያለን። ግን በበዓል መሃል፣ በህዝብ መሃል፣ በሴቶች መሃል፣ በሽማግሌዎች መሃል ተደብቃችሁ አይንም እንደዚህ አይነት ነገር እንዴ! ምንድነው? በየበዓሉ ላይ ሁከት፣ በየበዓሉ ላይ እያንዳንዱ በዓል ጭንቀት፣ እያንዳንዱ በዓል በሽታ፣ እያንዳንዱ በዓል ህመም፣ ፖለቲካ። Down down ነፍጠኛ ከየት ነው የምታወርደው ነፍጠኛ? ዘንድሮም እንደገና down down። እና ለመረጋጋት ሞክር። ምን የምነግርህ ነገር እንኳን ኢትዮጵያ ቀርቶ ዓለምም እንደ ድሮ መጓተት አንዱ ባሪያ አንዱ ጌታውን አይኖርም። ምናልባት የት እንደምትኖር አላቅም። ዓለም ያለችበት አካሄድ አልገባች እንደሆነ ዓለም ራሷ ልትጠፋ ጫፍ ላይ ነው ያለችው። ለምን ብሎ ጠይቀኛ። ዓለም ራሱ ጫፍ እንደዚህ ጫፍ በቃ ቋፍ ላይ ነው ያለችው። ለምን? ማንም የማንም ባሪያ አይደለም። ዛሬ እነ ፑቲን እኮ በኒኩለር አፈንድተን እኛም ጠፍተን እናንተ እናጠፋለን የሚሉት ለምን መሰለ? ማንም የማንም ባሪያ ሆኖ ስለማይኖር። ሰሜን ኮሪያ እንኳን ባቅባ እኔ ከጠፋ ይዣችሁ ነው የምጠፋው ከምድር ላይ አለች። ዛሬም እንደ ጋርዮሽ ዘመን እንደ ጫካ ነው እንደምታስበው? 40 ሚሊዮን 50 ሚሊዮን አማራ ሰድበህ አንቋሸህ አዋርደህ አንተ ተከብረህ ትኖር ይመስልሃል? ጥጠና እንደምትጠባ ጩጬ ነህ እንደገና። ማንን ነው በዚህ በጨበራ ጃልመረ? ጃልመረ እኮ ኦሮምኛ ነው፣ እስር ቤቶች ኦሮምኛ ነው የሚያወሩት ብሎ እነ ጌታቸው ረዳ እና እዚህ አጋንንቶች ብሎ ሲሳደብ እኮ የት ነበር ጃልመረ? 27 ዓመት ሙሉ ተዘቅዝቀው ተዘቅዝቀው ህዝብ ሲጎርፍ ኦሮሞን ሲያሰቃይ ጃልመረ የት ነበር? አንተ ማንን ነው የምታስፈራራው በጃልመረ? አንተ ስንት ወንዶች የተወለዱበት፣ ስንት ጀግኖች የተወለዱበት፣ ስንት አንበሶች የተወለዱበት አገር በዚህ ታስፈራራናለህ እንዴ በእናትህ? ለማንኛውም እንተያያለን። እሱ ምንም ችግር የለም፣ ችግር የለም። ግን እኔ ያፈርኩት ጨዋውን በመቶ ሺህ የሚቆጠር ጨዋ ኦሮሞ መካከል ተራ ዱርዬ፣ አለሌ ዱርዬዎች፣ ተከፋዮች እናውቃቸዋለን። ተከፋዮች እናውቃለን እኮ፣ መሳሪያ ይዛችሁ በየከተማ እንደምትቀመጡ፣ ሽጉጥ ይዛችሁ ቦምብ ይዛችሁ እናውቃለን። ትለቀማለህ፣ ትለቀማለህ። ግልጽ ያለች አማርኛ እጎልሃለሁ፣ አስፈራራለሁ። ከዚች ከጥፍሬ ቆሻሻ አልቆጥርም። ከዚህ በላይ የምትችሉት ነገር የለም። ግለሰብ ላይ ቦምብ ለመወርወር ድንጋይ እንትን መሳሪያ ከዚች የምቆጥረው ጉዳይ የለም። እሺ፣ ጀግና ማለት ለአገሩ ለወገኑ የሚሞት፣ እንደ መከላከያው እንደ ፌዴራል ፖሊስ ለአገሩ ለሕዝቡ የሚሞት ወንድ ነው የምንፈልገው እንጂ ከጓሮ ሴት ወስዶ የሚያርድ አይደለም። ለአስር አንድ ሴት ከባችሁ መሳሪያ አስፈራርታችሁ ለሶስት የምትደፍር ነውር እኮ ነው። ማንን ነው የምታስፈራርጥ? እኔ እኮ ግራ ግብት አለኝ እኮ። እና ጥንቃቄ፣ ለሌላ ጊዜ ጥንቃቄ። ድፍረቱ ብቃት ካላችሁ ሰላማዊ ሰልፍ ውጡ እንጂ እሬቻ የእናንተ ረብሻ ማስተላለፊያ አይደለም። ወይ በመስቀል ወይ በአረፋ ወይ በጥምቀት አይደለም ፖለቲካ የምታራምደው፣ ወይ በእሬቻ አይደለም ፖለቲካ የምታራምደው። ድፍረት ካለ እስቲ ሰላማዊ ሰልፍ ጥራ እስቲ፣ ውጣና እስቲ ግጠም እስቲ የታጠቀን ኃይል ውጣ፣ አትደበቅ። በሴቶች፣ በእናቶች፣ በአባቶች፣ በሽማግሌዎች፣ በመቶ ሺዎች ተደብቃችሁ መቶዎች አገር ለመረበሽ አንሰማም። እንደዛ አይነቱ ነገር አቦ። ጭራሽ የተገደለው የታረዱት የሞቱት አልበቃ ደግሞ ጃልመረና በሰ ነው የምታስፈራራን ለኛ። እኛ ከወንዶች ሲወለዱ መጀመሪያ ተወለድን።
እኛ እኮ ጀግኖች ስማችን ሲጠራ እኮ አቤት ሳንል እኮ ስማችን የተጠራን እኮ ነው። አቤት አንልም እኮ፣ ጀግና ስም ሲጠራ class ውስጥ አቤት እንኳን አንልም። ስለዚህ በተቻለ አቅም ተረጋጉ። ጨዋውን ኦሮሞ ሕዝብ ለማሰደብ፣ ባህሉን ማንነቱን ለማጥፋት የምታደርጉት ሙከራ ከድርጊታችሁ ተቆጠቡ። Down down ነፍጠኛ የምትሉት ነፍጠኛ ከኛ ጋር ነው የሚኖረው። ደመና ላይ አይደለም የሚኖረው፣ ጨረቃ ላይ አይደለም። ውረድ ውረድ እባክህ ውረድ የለም። ነፍጠኛ ከራሽያ በላይ የለም። እስከ አፍንጫ የታጠቀች ነፍጠኛ ማለት በእንግሊዘኛ soldier፣ በአማርኛ ታጣቂ፣ አማርኛ ነው ደግሞ ነፍጠኛ ራሱ። ስለዚህ በተቻለ አቅም ለመረጋጋት ሞክሩ። ይሄ የኛ መልእክት ነው። የኔ መልእክት ካልተመቻችሁ ተዘቅዘቅና unsubscribe ማድረግ አትርሱ። ነገር ግን እገላለሁ በቦምብ በእንትን በጥይት ከዚች አልቀጥም። ከዚች እቺ አመላችን ነው። ሴት መድፈር፣ መንገድ ላይ የሆነ ነገር እንደዚህ ማፈንዳት፣ አሸባሪነት፣ ዱርዬነት። ግን በጃል መሮ የምታስፈራራ እችን የምታክል ፍጥረት የለም። እሺ፣ እሺ፣ ይሄን ነው በቃ። ይሄን ለማለት እወዳለሁ። ይሄ የኔ ሀሳብ ነው። ካልተመቻችሁ dislike፣ unsubscribe ማድረግ አትርሱ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace።